ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። እንኳን ዛሬ ለደመራው በዓል፣ ለመስቀል በዓል እንኳን በሰላም አደረሳችሁ። ይሄን የመሰለ ከቡናና ከ cinnamon ወይም ከቀረፋ ዱቄት እና ከቡና ዱቄት አብሬ የጋገርኩትን ያው ኬክ በሉት፣ በጣም ቆንጆ ነው። በጣም ይኸውላችሁ እንዴት እንደምትወዱት ልነግራችሁ አልችልም። በጣም ስፖንጅ የሆነ ነው። በጣም ቆንጆ ነው። በጣም ነው የሚያምረው እና ይሄን የመሰለ አብረን እንጋግራለን። ግብአቶችን አንድ በአንድ አሳያችኋለሁ። ወደ ግብአቶች እሄዳለሁ። በዚህ አጋጣሚ እንኳን አደረሳችሁ። የዓመት ሰው ይበለን። ኢትዮጵያ ሀገራችንን ሰላም ያርግልን። ውቡን ባህላችንን እንደዚሁ እንዳለ ያቆይልን። እግዚአብሔር እንደ ድሮ ይመልስልን እያልኩኝ አሁን ወደ ዋናው ወደ ግብአቴ እሄዳለሁ ማለት ነው። ይሄንን ዳቦ እንግዲህ ለመስራት አብረን እንሰራለን። አብራችሁን ቆዩ። ከነፂ Kitchen ነው። ውድ ተመልካቾቼ፣ እንግዲህ ያው ያንን ዳቦ ለመጋገር ኬክ በሉት እንግዲህ ያው የተጠቀምኩባቸው ግብአቶች ናቸው እዚህ ጋር ያደረግኳቸው ግብአቶችን እንግዲህ አሳያችኋለሁ ማለት ነው። እዚህ ጋር አሁን ለብ ያለ ውሃ አለኝ። እሱን ለእርሾዬ ማዘጋጃ ማለት ነው። ለእርሾዬ ማዘጋጃ እዚህ ጋር እንደዚህ ውሃውን ጨምራለሁኝ እና እርሾ መጀመሪያ ከሁሉም በፊት እርሾ ነው መጀመሪያ ማስተናግደው ወይም ደግሞ ማዘጋጀት ያለብኝ እርሾ ነው። እና በሾርባ ማንኪያ አንድ እርሾ አድርጋለሁ ማለት ነው። ትንሽ ስኳር አደርጋለሁኝ። ይሄንን ክድን አድርጌ አስቀምጠዋለሁኝ። ይሄን ከድኜ አስቀምጠዋለሁኝ። ተመልሼ እንገናኛለን ማለት ነው። እችን ክድን አድርጌ አስቀምጣታለሁኝ። አሁን ይሄ እርሾዬ ብድግ እስከሚልልኝ ድረስ ነው የምጠብቀው። ብድግ ሲልልኝ እንግዲህ እዚህ ጋር እንደምታዩት እዚህ ጋር 3 cup ዱቄት አለኝ። በዚች ነው የለካኋት፣ በዚህ ነው የለካሁት እና ይሄ 1 cup ነው እንግዲህ 3 cup ነው። Brown ኑንና ነጩን ደባልቄ ነው የተጠቀምኩት። ዛሬ የ cinnamon ዱቄት እጨምራለሁኝ፣ coffee ጨምራለሁ፣ የቡና ዱቄት፣ ወተት እዚህ ጋር አለኝ 1 cup፣ ዘይት ግማሽ ብርጭቆ አለችኝ፣ እንቁላል ሶስት እንቁላል አለኝ። እርሾ ያው እዚህ ላይ አድርጌያለሁኝ። Baking powder አለ፣ ጨው አለ፣ ስኳር አለ። እንግዲህ እነዚህን ግብአቶች ተጠቅሜ በጣም ቆንጆ ቆንጆ የሆነ ዳቦ ነው የምንጋግረው። ያው ኬክ በሉት ብያለሁ። እንግዲህ ለማንኛውም እንግዲህ አብራችሁኝ እንድትቆዩ እየጋበዝኩኝ አሁን ወደ ስራው እገባለሁ ማለት ነው። አሁን እንግዲህ ውድ ተመልካቾቼ ይኸውላችሁ 5 ደቂቃ ነው የቆየሁበት። እንዴት አድርጎ ግልብጥ ብሎ እንትን እንዳለ እርሾ እንደዚህ ሲሆን እንግዲህ አልነፈሰበትም እንደሚሰራ እናውቃለን ማለት ነው። ስለዚህ አሁን ይሄንን እርሾዬን እገለብጣለሁ ማለት ነው ወደማቦካበት እቃ። በስመ አብ ወመንፈስ ቅዱስ። ኩርፍርፍ ብሎ በደንብ ቆንጆ ሆኖ እንትን ብሎልኛል። እርሾዋን እንትኗን ለቅለቅ ላርጋት ብዬ ነው። ለብ ባለ ውሃ ነው እንትን እያልኩ ያለሁት ያለቀለኩት። አሁን ወተቴን እጨምራለሁ። ለብ ያለ ወተት ነው። ከዛ ዘይቱን እጨምራለሁ። ቅደም ተከተሉ ምንም ችግር የለውም። ያው እንደ እንትናችን ነው። መጀመሪያ እንቁላሌን ሌላ እቃ ላይ ነው የምሰብረው፣ ምክንያቱም አየዋለሁ ሁኔታውን።
እመታለሁ። እንደዚህ ካደረግኩኝ በኋላ አሁን ይህንን ካደረግኩ ትንሽ እንትኗን አወጣታለሁ። አሁን እንቁላሉን ጨምረዋለሁኝ እንደዚህ አይቼ። ይህንን ከጨመርኩ በኋላ የተወሰነ ትንሽ አስቀራለሁኝ ከውሃው፣ መጨረሻ ላይ የምቀባው ይሆናል። አሁን ስኳር አደርጋለሁኝ። አንድ ማንኪያ ስኳር እጨምራለሁ። Cinnamon እንዳልኳችሁ አንድ tablespoon ጨምራለሁ። Coffee ደግሞ coffee ም እንደዚሁ አንድ tablespoon እጨምራለሁ። Taste ኡን በጣም ስለምወደው ነው። ሁሉም የራሱ ሙያ የሆነ አለው። ሁሉም ጎበዝ ነው። ሁሉም በየራሱ እንደሚችለው እንደሚያውቀው ነው የሚሰራው እና ለዛ ነው ሁሉም የእያንዳንዳችን የተለያየን እንማማርበታለን። እናንተም ከኔ እኔም ከእናንተ ብዙ እንማማርበታለን። ለዛ ነው ውዶቼ። እና ጨው ደግሞ አሁን ጨው ነው የቀረኝ። ጨው ደግሞ ግማሽ ትንሽ በቃ እንዳይበዛብን ጨዋችን መመጠን አለብን። በስመ አብ ወወልድ ወመንፈስ ቅዱስ። አሁን ቫኒላ ጨምርበታለሁኝ። ቫኒላ በሻይ ማንኪያ ለ taste ኡ ያህል አንድ በቃ ይሄን ጨምራለሁ። ከአሁኑ አያችሁት ኩፍ እያለ ነው፣ ግልብጥ ብሎ ሊመጣ ፈልጓል። እና አሁን ዱቄቴን እጨምራለሁ ማለት ነው። ዱቄቴን ጨምሬ ተመልሼ እንገናኛለን። አሁን እንግዲህ በዚህ መልኩ ይሄው እንደዚህ መትቼዋለሁኝ። በጣም በቃ በጣምም አልወፈረም፣ በጣምም ቀጭን አልሆነም። በቃ እንደዚህ ነው የምፈልገው። ይኸው እንደምታዩት እንደዚህ ነው። እንግዲህ oven ኤን 350 ላይ bake ላይ አድርጌዋለሁኝ። አሁን ይሄንን ወደ መጋገሪያ፣ ሽታው ብታዩ በጣም ቆንጆ ነው። የ cinnamon ኑ፣ የቡናው እና የቫኒላው ሽታ በጣም ቆንጆ ነው። አሁን መጋገሪያዬን እዚህ ጋር ዘይት ቀባለሁ። መጋገሪያዬን እዚች ጋር ዘይት ቀባና ትንሽ ዘይት ያው እንዳይዝ ያህል ነው። በደንብ አድርገን ይሄንን ከቀባን በኋላ እየጋለ ነው oven ኤ። ኩፍ እስከሚል መጠበቅ የለብኝም። አሁን ወደ መጋገሪያ እቃ ላይ አደርገዋለሁ ማለት ነው። እንደምትወዱት ተስፋ አለኝ። በጣም ቆንጆ ነው። እኔ በፊት ሞክሬው ነው። በቡናና cinnamon ተጨምሮ እንዴት እንደሚጥም ልነግራችሁ አልችልም። Taste ኡ በጣም ቆንጆ ነው። በጣም ነው የሚጥመው።
ውድ ተመልካቾቼ እንደምትወዱት እርግጠኛ ነኝ። ዙሪያዋን ጽድት ታረጋታለሁኝ። አሁን በቀጥታ ወደ oven ኤ ውስጥ አስገባለሁኝ። አስገባና እንግዲህ ከ40 ደቂቃ በኋላ እመለሳለሁ ማለት ነው። አብራችሁን ቆዩ። እንግዲህ አልከፍተውም oven ኑን። አሁን ከላይ ትንሽ እንትን ማድረግ ስላለብኝ እንዴት ቆንጆ እንደሆነ ልነግራችሁ አልችልም። ሽታው ቤቱ በጣም ነው የሚሸተው። የቡናው ሽታ፣ የ cinnamon ኑ ሽታ አንድ ላይ በጣም ቆንጆ ነው። አሁን ደግሞ ከላይ ትንሽ አድርጌበት እንግዲህ 25 ደቂቃ ሆኖኛል። ትንሽ ደግሞ ከላይ ላድርግበትና ከዛ በኋላ መልሼ አውጥቼ እንገናኛለን ማለት ነው። ውድ ተመልካቾቼ የሁላችሁ እንግዲህ በዚህ መልኩ ደርሶልናል ዳቧችን። ያው ኬክ በሉት ብያለው። ልክ ኬክን ያስንቃል። Brown ነቱ ራሱ እንዴት እንደሚያምር አያችሁት። እንግዲህ በቡናና አይታችኋል የጨመኩትን cinnamon ነው። በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ። ይሄን የመሰለ ምርጥ የሆነ ሽታው ብታዩ በቃ ድብልቅን ያደረገው በእውነት እና በጣም ቆንጆ እንደሚሆን ደግሞ ውስጡን ከፍቼ አብረን እናያለን። አብራችሁን ቆዩ። እንግዲህ እስቲ ውስጡን ደግሞ ከፍተን እናየዋለን። እንግዲህ wow እንዴት ቆንጆ ሆኗል መሰላችሁ። ያላችሁ በዚህ መልኩ ደርሶልኛል። Brown ነቱ ራሱ ሲያምር እንግዲህ ያው brown ነቱን ፈልጌ ነው ቡናም የጨመርኩበት፣ taste ኡንም ፈልጌ ነው cinnamon የጨመርኩበት፣ ዱቄቱም ሁለት አይነት ዱቄት ነው ያደረግኩት። እንግዲህ እስቲ አሁን ደግሞ ውስጡን ከፍተን እንየው እና እንደምታዩት ብታዩ እንዴት ቆንጆ ሆኖ ወጥቷል መሰላችሁ። በጣም ደስ የሚል crispy የሆነ በጣም ቆንጆ በእውነት እንደምትወዱት ተስፋ አለኝ። ይኸውላችሁ እንዴት እንዴት ቆንጆ እንደሆነ በስማም በጣም በጣም ልዩ የሆነ በጣም በጣም እንደምትወዱት እርግጠኛ ሆኜ የምነግራችሁ ደስ የሚል በጣም በጣም አሪፍ በጣም ቆንጆ wow እዩት። በጣም የሚያምር የሚያምር ቆንጆ ነው የሆነው። ይሄንን ይመስላል እንግዲህ እንኳን አደረሳችሁ ላለው በዚህ አጋጣሚ ለቻናሌ አዳዲስ የሆናችሁ share፣ subscribe፣ like እያደረጋችሁ አበረታቱኝ። Wow በቃ ጣዕሙ ልነግራችሁ አልችልም በእውነት በጣም በጣም ቆንጆ እንደምትወዱት ተስፋ አለኝ። Cinnamon ኑ ይሰማል፣ የቡናው አንድ ላይ በጣም ቆንጆ ነው የሆነልን። ውድ ተመልካቾቼ እንግዲህ ይህንን ይመስላል። ከወደዳችሁት like፣ share ማድረግ አትርሱ። ይኸው ተጋበዙልኝ። እንግዲህ በጣም ቆንጆ ነው፣ እንደምትወዱት ተስፋ አለኝ እና በጣም በጣም ቆንጆ ነው። ይህንን ይመስላል እንግዲህ ከነፂ Kitchen ነው። መልካም በዓል ይሁንላችሁ። ሰላም ሁኑልኝ። Bye።